የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በተለይም በጎንደርና ወሎ የተለያዩ ቀጠናዎች ዛሬ የተጠናከረ ውጊያ እየተደረገ መሆኑ ታውቋል። በሌላ በኩል የጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ወታደራዊ አቅማችን ከመቼውም ጊዜ በላይ አሳድገናል ብለዋል። ይህ በእንዲህ እንዳለ ባለፈው 2 ወራት በምርኮኛነት የቆየው ኮሎኔል ከእስር ቤት ማምለጡን ተሰምቷል። በዝርዝር እናያለን። የሶማሌ ክልል ልዩ ኃይሎች በሶማሌላንድ ላይ ውጊያ መክፈታቸውን ሶማሌላንድ አስታወቀች። በተከፈተው ውጊያ 35 ሰዎች ሲገደሉ በርካቶች ጥቃት የደረሰባቸው ሲሆን የሶማሌላንድ ወታደራዊና የደህንነት ኃላፊዎች ጨምሮ የሀገር ሽማግሌዎች ጭምር ተጠቅተውብኛል ብላለች ሶማሌላንድ። ይህ በእንዲህ እንዳለ ሶማሊያ ለኢትዮጵያ የባህር በር አልፈቀደችም ብላለች። የውጭ ጉዳይ ሚኒስትሯ እንዳስታወቀው ከአንካራው ስምምነት በኋላ ለኢትዮጵያ የተሰጠ ወይም የታሰበ የባህር ወደብ የለም ሲል የተደመጠው በዝርዝር እናያለን። የብልጽግናው አገዛዝ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን ከስራ ማገዱ ተሰማ። የብልጽግናው መንግስት በሰብአዊ መብት ላይ እየሰራ የሚገኙ እነዚህ ሁለት ተቋማትን ትላንት ማገዱ ተሰምቷል። ዝርዝር አለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው ብለዋል። ለይፋ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸውን ነው የወጡ መግለጫዎች የሚያሳዩት። እዚህ ላይም ኢሳያስ አፈወርቂ የሶማሊያ መረጋጋት ቀጠናውን ያረጋጋል ሲሉ ተደምጠዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። በተለይም በጎንደርና ወሎ የተለያዩ ቀጠናዎች ዛሬ የተጠናከረ ውጊያ እየተደረገ መሆኑ ታውቋል። የጎጃም ወታደራዊ አዛዥ ሻለቃ ዝናቡ በትላንትናው ዕለት በሰጠው መግለጫ ደግሞ ወታደራዊ አቅማችን ከምንጊዜውም በላይ አድጓል ብሏል። በሌላ በኩል በጎጃም ተማርኮ የነበረው ኮሎኔል ከእስር ማምለጡም ተሰምቷል። በጎንደር ቀጠና በማዕከላዊ ጎንደር በለሳና አርማጭሆ፣ በሰሜን ጎንደር ዳባት እንዲሁም አጅሬ ጃኖራና አንቃሽ፣ በደቡብ ጎንደር እብናት ቋሊሳ፣ በምዕራብ ጎንደር መተማና በሌሎች አካባቢዎች ዛሬ ከባድ ውጊያ ተቀስቅሷል። ትላንት በከባድ መሳሪያና በአየር የታገዘው የሰሜን ጎንደር ደባርቅ ቀጠና ጥራይናና ቦዛ ውጊያ በአገዛዙ ጦር ላይ ከባድ ጉዳት አስተናግዶ መጠናቀቁ የታወቀ ሲሆን በአጠቃላይ ከ400 በላይ የአገዛዙ 68ኛ ክፍለ ጦር አባላት ሞት፣ ቁስለኛና ምርኮኛ መሆናቸውን የፋኖ መረጃ ምንጮች ተናግረዋል። በተጨማሪም በዚህ ውጊያ ከ300 በላይ የጦር መሳሪያዎች በፋኖ መማረካቸው ተገልጿል። ዛሬ ደግሞ በዳባት፣ በለሳም፣ አርማጭሆ፣ መተማ፣ እብናትና ሌሎች አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ተጠናክሮ መቀጠሉ የታወቀ ሲሆን ከአርማጭሆ የተለያዩ ከተሞች የአገዛዙ ጦር ለቆ እየወጣ መሆኑን ከአካባቢው ለኢትዮ ኒውስ የደረሱ መረጃዎች ያመለክታሉ። በተመሳሳይ በወሎ ቀጠና አጠናክሮ በቀጠለው ውጊያ የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማንና ዙሪያውን መቆጣጠር ችሏል ተብሏል። ራያ ቆቦ ተኩለሽ ከተማና በዙሪያው የነበረው አገዛዙ የ12ኛ ክፍለ ጦር ሰራዊት የአማራ ፋኖ በወሎ ተኩለሽ ከተማን ጨምሮ በበዋና በበጠለት እንዲሁም በሸዎች፣ በስንቄ አምባና በቀይ አፈርና ሌሎች ቦታዎች ላይ ተደጋጋሚና አሰልቺ የደፈጣ ጥቃት በመፈጸም እንዲማረርና መፈናፈኛ እንዲያጣ በማድረግ ዛሬ ታህሳስ 17 2017 ዓ.ም ቀጠናውን መቆጣጠር ተችሏል ተብሏል። በዚህ ቀጠና ላሊበላ እና አካባቢው ትላንት ውጊያ መደረጉ የሚታወስ ሲሆን በተለይም በላሊበላ ኤርፖርት ወደ ገለሶትና ከጋሸና ወደ ድብኮ ተንቀሳቅሶ የነበረው የአገዛዝ ጦር በፋኖ ኃይሎች ተመቶ እንዲመለስ መደረጉንም የአማራ ፋኖ በወሎ ገልጿል። በሌላ በኩል መስከረም 29 ቀን 2017 ዓ.ም በአገዛዙ ጦር የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ በአማራ ፋኖ በጎጃም የምርኮኞች ጣቢያ ተይዞ የነበረ ቢሆንም ከምርኮኛነቱ አምልጦ መጥፋቱን ድርጅቱ አስታውቋል። ምርኮኛው ኮሎኔል ባለፈው ሰኞ ታህሳስ 14 ቀን 2017 ዓ.ም ሌሊት ላይ ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል ብሏል። የአማራ ፋኖ በጎጃም ድርጅቱ በዚህ ያልተገባ ተግባር ላይ ተሳትፈዋል እንዲሁም የሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ ድርጅታዊ ምርመራ የጀመረ ሲሆን እስከ ዛሬ ታህሳስ 17 ቀን 2017 ዓ.ም ድረስ ባለው የምርመራ ሂደት 12 የድርጅቱ አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራ እንደቀጠለ ነው ብሏል። ይህ የምርመራ ውጤት እንደተጠናቀቀም ተገቢ እርምጃ በመውሰድ ጉዳዩን ለሕዝብና ለሰራዊት ይፋ እናደርጋለን ብሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው የአገዛዝ ጦር አቅሙ ተዳክሟል፣ ፋኖን ለማሸነፍ ወታደራዊ ብቃቱም የለውም ብሏል።
ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በትላንትናው ዕለት ከጎጃም የፋኖ ወታደራዊ እንቅስቃሴን በተመለከተ በሰጠው መግለጫ በአሁኑ ሰዓት የአገዛዝ ጦር በአደረጃጀት፣ በቡድን ትጥቅና በወታደራዊ ቁመና ከኛ ጋር የሚወዳደር አይደለም፣ አቅሙን አጥቷል። ውጊያ እያካሄድን ያለነው በራሳችን እቅድ ነው፣ የምናጠቃውም ሆነ የምንከላከለው በራሳችን ጉዳይ ነው ብሏል። በተለይም አገዛዙ አሁን ላይ በአየርና በሜካናይዝድ የተሻለ አቅም አለኝ ብሎ ቢያስብም ሰራዊቱ በአብዛኛው ተመቷል፣ ያለውን በብዛት መዋጋት እንዳይችል የሆነ ኃይል ነው ያለ ሲሆን እኛ በፈለግንበት ቦታና ሰዓት ሁሉ እያጠቃን ነው። አሁን አገዛዙ አቅዶ መዋጋትና ማሸነፍ አይችልም። በቂ የመከላከልና የማጥቃት አቅም እኛ በኩል ተገንብቷል ብሏል። ዝናቡ ጨምሮ እንዳስረዳው ከሆነ በጎጃም ያለው ወታደራዊ አደረጃጀትና አመራር ከምን ጊዜውም በላይ እየተጠናከረ ይገኛል ብለዋል። የኢትዮጵያ ሶማሌ ክልል ልዩ ኃይሎች በሶማሌላንድ ላይ ውጊያ መክፈታቸውን ሶማሌላንድ አስታወቀች። በተከፈተው ውጊያ 35 ሰዎች ሲገደሉ በርካታ ጥቃት የደረሰባቸው የሶማሌላንድ የፖሊስ ኃላፊዎችና የሀገር ሽማግሌዎች ጭምር ናቸው ተብሏል። በሌላ በኩል ሶማሊያ ለኢትዮጵያ የባህር በር አልፈቀደችም ብላለች። የውጭ ጉዳይ ሚኒስትሯ እንዳስታወቀው ከሰሞኑ ለኢትዮጵያ ሶማሊያ የባህር በር ፈቅዳለች የሚለው መረጃ ሐሰት ነው ብሏል። አብይ አህመድ ወደብ ለማግኘት ስምምነት አድርጌያለሁ ያላት ራስ ገዟ ሶማሌላንድ በመንግስት በኩል የኢትዮጵያ ሶማሌ ክልል ልዩ ኃይል ደዋሌ በተባለ አካባቢ በሲቪል ሰዎች ላይ ፈጽሞታል ያለውን ጥቃት አውግዟል። የሶማሌ ክልል ልዩ ኃይሎች ንጹሐን አርብቶ አደሮችን ገድለዋል። በአካባቢ ያለው ግጭትን በሽምግልና ለመፍታት የሄዱ የሶማሌላንድ ሽማግሌዎችን እና የፖሊስ ኃላፊዎችን ጭምር አፍነው ወስደውና ገድለዋል ብሏል። የክልሉ ልዩ ኃይሎች ድርጊት ዓለም አቀፍ ደንቦችን ይጻረራል ያለችው ሶማሌላንድ ጥቃቱን የፈጸሙ አካላት ተጠያቂ ለማድረግ በዓለም ደረጃ እንቀሳቀሳለሁ ብላለች። በሶማሌ ክልል ፋፋ ዞን ደዋሌ ቀበሌ ትላንት ታህሳስ 16 2017 ዓ.ም በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰው የትጥቅ ግጭት ከ35 በላይ ሰዎች መገደላቸውን የተሰማው። ለደህንነታቸው ሲባል ስማቸውን ለሚዲያዎች ያልገለጹ ምንጮች እንደሚሉት ከሆነ ግጭቱ የተጀመረው ትላንት ረቡዕ ጠዋት ከፋፋን እና አጎራባች ዩአሌ ወረዳም የመጡ ልዩ ፖሊስና ሚኒሻዎች ደዋሌ ቀበሌ ላይ ጥቃት ማድረሳቸውን ተከትሎ ነው ተብሏል። ምንጩ አክለውም ግጭቱ በአካባቢው በሚኖሩ ኢሳቅና የኦጋዴን ንዑስ ጎሳ መካከል ለረጅም ጊዜ በቆየው የድንበር ግጭት ምክንያት ተነስቷል ተብሎ እንዳይነገር የተፈጸመው ጥቃት ከዚህ ያለፈ ነው ተብሏል። በግጭቱ መነሻ ላይ የአካባቢ ሚኒሻዎች ጣልቃ በመግባት ከ6 በላይ ሰዎች ሞት እንዳስከተሉም ተናግረዋል። ከአርሽን ወረዳ የመጡ ሽማግሌ ቀደም ሲል የተፈጠረውን ግጭት ለማሸማገል ወደ ደዋሌ ቀበሌ ተጉዘው እንደነበር የተገለጸ ሲሆን ትላንት በአካባቢው የሚኒሻ ጥቃት መፈጸሙን፣ በዚህም ምክንያትም የተወሰኑ ሽማግሌዎች መገደላቸውና መታገታቸው ተሰምቷል። በሌላ በኩል ህዳር 11 ቀን የታጠቁ ቡድኖች የዩአሌ ወረዳ ደህንነት ቢሮ ኃላፊ ከሌሎች ሁለት ሰላማዊ ሰዎች ጋር መገደላቸውን ተከትሎ ውጥረቱ መንገሱ ተሰምቷል። ይህን ያደረጉት ታዲያ በሶማሌላንድ በኩል የኢትዮጵያ ክልል የሶማሌ ልዩ ኃይሎች ናቸው። በተለይም ታህሳስ 10 የታጠቁ ሰዎች ውጥረቱን ለመፍታት የተቋቋመውን የእርቅ ኮሚቴ በማጥቃት አንድ ወታደር አቁስለዋል ተብሏል። ከዛን ጊዜ ጀምሮም የታጠቁ ቡድኖች በርካታ ጥቃቶች ማድረጋቸውን የገለጹት ምንጮቻችን የትላንቱ ጥቃት ከራስ ገዟ ጎረቤት ሶማሌላንድ የተውጣጡ የታጠቁ ቡድኖች ጭምር ያካተተ ነው ተብሏል። በሁለቱ በኩል እየተካሄደ ያለው ውጊያም በአሁኑ ሰዓትም ቀጥሏል የተባለ ሲሆን ጥቃት ነው ተብሎ በሁለቱም በኩል ቢጠራም ግን በጎሳዎች መካከል እየተፈጠረ ያለ ግጭት ብቻ ጨምሮ በፖለቲካ ውሳኔዎች ጭምር እየተፈጸመ ያለ ነው ተብሏል። በተለይም ለተፈጸሙ ጥቃት ተጠያቂዎቹ የአሌ ወረዳና የፋፋ ዞን ሚኒሻ ናቸው የሚሉት የአካባቢው መረጃ ምንጮች፣ ነገር ግን በሁለቱ የሶማሌላንድና የኢትዮጵያ ሶማሌ ክልል መሪዎች መካከልም እንደዚህ አይነት ፍላጎቶች ከቅርብ ጊዜያት ወዲህ እያደጉ መጥተዋል ተብሏል። የአካባቢው ማህበረሰብ መኖሪያ ቤቶች በዶዘር ማፍረሳቸውና አንዳንድ ቤቶችን በእሳት ማቃጠላቸውንም እነዚህ የታጠቁ ኃይሎች ናቸው የፈጸሙት ተብሏል። ብዙ ነዋሪዎች በተጨማሪም ጥቃት እንዳይፈጠር በመፍራት ወደ ጫካ ሸሽተው ገብተዋል ነው የተባለው። የሶማሌላንድ የሀገር ውስጥ ደህንነት ሚኒስትር አብዲሌ ሞሐመድ አራብ በልዩ ፖሊስ ኃይሎች ተፈጽሟል የተባለውን ጥቃት አርብቶ አደር በሆኑ ንጹሐን ላይ የተፈጸመ የጅምላ ግድያ መሆኑን ገልጸው ድርጊቱ ሊወገዝ ይገባል ባይ ናቸው። ሚኒስትሩ ትላንት በወጣው መግለጫቸው ድርጊቱ የሰብአዊ መብቶችና የአሰራር መርሆችን በግልጽ ጥሷል ብለዋል። ግጭቱን ለማሸማገል የተጓዙ የሶማሌላንድ ሽማግሌዎች ታግተውና ተገድለው መወሰዳቸው ጭምር በኢትዮጵያ ሶማሌ ክልል ልዩ ኃይል የተፈጸመ መሆኑን የኢትዮጵያ መንግስት ነገሩን ሊያረግብ ይገባዋል ሲሉ ጠይቀዋል። አክለውም ለእነዚህ አሰቃቂ ወንጀሎች ልዩ ፖሊስ ተጠያቂ መሆን አለበት ይላሉ። ሶማሌላንድ ስጋቷን ለኢትዮጵያ ባለስልጣናት አሳውቂያለሁ ያለች ቢሆንም በኢትዮጵያ መንግስት በኩል ግን እስካሁን የተባለ ነገር የለም። የሶማሌ ክልል መንግስት በዚህ ጉዳይ ላይ እስካሁን ምንም ያልሰጠበት አስተያየት ቢኖርም የፕሬዚዳንት ሙስጠፌ አስተዳደር ግን በልዩ ኃይሎች አማካኝነት ጥቃቱን መክፈቱ ተሰምቷል። የክልሉ ፕሬዚዳንት ሙስጠፌ ዑመር በክስተቱ አዝኛለሁ ቢሉም አሁንም ግን ጥቃቱ አልቆመም ነው የተባለው። ይህ በእንዲህ እንዳለ የሶማሌላንድን ስምምነት አፍርሶም በአንካራ አዲስ ስምምነት የፈጸመው አብይ አህመድ በተለያዩ የማህበራዊ ሚዲያዎች ወደብ አግኝቻለሁ ብሎ መናገሩ ሐሰት ነው ስትል ሶማሊያ አስታውቃለች።
በተለይም ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ በቀይ ባህር ዳርቻዋ ላይ ለኢትዮጵያ የባህር በር ሰጥታለች ተብሎ የተሰራጨው መረጃ ትላንት በትዊተር ገጻቸው አስተባብለዋል። መረጃው አንዳቸውም መሰረት የሌለው ነው ያሉት ፊቂ ሶማሊያ ሉዓላዊነቷንና የግዛት አንድነቷን ለማስከበር ምንጊዜም ቁርጠኛ እንደሆነች እወቁ ብለዋል። ውጭ ጉዳይ ሚኒስትሩ ማስተባበያ የሰጡት ሶማሊያ የአንካራውን ስምምነት ተከትሎ ለኢትዮጵያ የባህር በር እንደሰጠችና የባህር በሩ ግን ለባህር ኃይል ጣቢያ ሳይሆን ለወደብ አገልግሎት ብቻ እንደሚውል ፊቂ ተናግረዋል በማለት አንዳንድ የመካከለኛው ምስራቅ የዜና ምንጮች መዘገባቸውን ተከትሎ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሶማሊያ ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው አሉ። ለይፋ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸውም ተሰምቷል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና ቀጠናዊ ጉዳዮች ላይ ጥልቅ ውይይት አድርገዋል ብለዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይት በሁለቱ እህትማማቾች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊና የዓለም አቀፋዊ ትስስሮች ላይ ያተኮረ ነው ተብሏል። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸው ተሰምቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸውንም የማስታወቂያ ሚኒስትሩ ገልጸዋል። ፕሬዚዳንቱ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውም መግለጫው ጠቁሟል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያ ፕሬዝዳንት ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያ ፕሬዝዳንት የአስመራ ጉብኝት እያደረጉት ያሉት በአፍሪካ ቀንድ ውጥረት በነገሰበት በዚህ ወቅትም ጭምር ነው። ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ በአገዛዙ በኩል መፈረሟን ተከትሎ በሶማሊያና በኢትዮጵያ መካከል ውጥረት ነግሶ ከርሟል። ኢትዮጵያና ሶማሊያ በአንካራ ስምምነት ከደረሱ በኋላ ግብጽ ወታደሮቿን በአፍሪካ ህብረት የሰላም ማስከበር ተልዕኮ በሶማሊያ ለማሰማራት ይፋ አድርጋለች። የግብጽ ውጭ ጉዳይ ሚኒስትር ታዲያ ከሶማሊያ በቀረበለት ጥያቄ መሰረት ወታደሮቻችን ወደ ሶማሊያ እንልካለን ብለዋል። ታዲያ ግብጽና ሶማሊያ እንዲሁም ኤርትራ ያደረጉት ስምምነት በአብይ አህመድ አገዛዝ በኩል የተነቀፈ ቢሆንም አሁንም ኢሳያስ አፈወርቂ ግብጽና ሶማሊያ በጉዳዮቻቸው ላይ እየመከሩ ይገኛሉ። የብልጽግናው አገዛዝ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን ከስራ ማገዱ ተሰማ። የብልጽግናው መንግስት በሰብአዊ መብት ላይ እየሰሩ የሚገኙ እነዚህ ሁለት ተቋማትን ማገዱን ተቋማቱ አስታውቀዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉም በመንግስት ከስራ ታግደናል ነው ያሉት። የአገዛዙ ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋሉ በማለት ነው አገድኳቸው ያለው። በተለያዩ ምክንያቶች መታገዳችን ሳናውቅ ቆይተናል። በተለይም ግልጽ ግምገማና አሰራር አልተቀመጠም ያሉት እና በመግለጫቸው ያስታወቁት እነዚህ ተቋማት በአሁኑ ሰዓት አገዛዙ ሊያግደን አይገባም ብለዋል። በተለይም የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባወጣው መግለጫ በአሁኑ ሰዓት በሕግ አግባብ ባልተጠየቅንበት ሁኔታ የተጣለው እገዳ ትክክል አይደለም፣ ሊነሳ አይገባልም ብሏል። ይህም በዓለም አቀፍ ደረጃ የተደነገጉ ሕግጋትንና በሰብአዊ መብቶች ላይ የሚወጡ አዋጆችን ጭምር የሚጥስ ነው ብሎታል። የሁለቱ ተቋማት በጸጥታ ኃይሎች በአመራሮቻቸውና ሰራተኞቻቸው ላይ ማስፈራሪያና ዛቻ እንደሚፈጸምባቸው ለበርካታ ወራት ሲገለጽ የቆየ ሲሆን በተለይም የኢሰመጉ ዋና ዳይሬክተር ዳን ይርጋም በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደደ በቅርቡ መግለጹ ይታወቃል። ባለስልጣኑ በተለይም ደግሞ በዲሞክራሲ መብቶችና እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኘ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ ከ5 ቀናት በኋላ ድርጅቶቹ የተሰጣቸው ማስተካከያ እርምት ተግባራዊ አላደርጉም በማለት በተጨማሪ ማገዱ ይታወቃል። ተቋማቱ ታዲያ በአሁኑ ሰዓት ስራ ያቆሙ ሲሆን አገዛዙ በኢትዮጵያ ላይ በሰብአዊ መብት ተቋማትና በሰብአዊ መብት ላይ የሚፈጽማቸው ግፎች እየበረቱ ለመምጣታቸው ዓለም አቀፍ ተቋማት እየተቃወሙ ይገኛሉ። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።